አንድ ሮብ ማታ አንተ በር የጥቁር ዶሮ አንገት ተቆርጦ ደም ፈሷል። ሐሙስ በር ከፍተህ ስትወጣ ደሙን ረግጣል።
ደሙ በር ላይ አለ።
ለአንድ እህትክ ጡቷ ላይ ከፍተኛ ችግር የፈጠረ መንፈስ ያለው።
አዎ፣ ቢጠና ሆስፒታል ላይ ተኝታ ነው አለችው።
ጡቷ ተቆርጧል።
አዎ፣ ተቆርጦ።
ታመነች።
አዎ፣ ታመነች።
አንደኛ ሶርሳ በሚል ስም የተሰራ መንፈስ አባትክ ነው።
አባቴ ነው። አዎ።
ቀጥሎ ልክ እንደ ወንድ የሚጠራ ሴት ዳና ዳና ነው ስሟ።
እናቴ ናት። አዎ።
ለባለቤቴ ልጸልይላት።
አዎ።
እሺ፣ ወንዶ ባሻ አካባቢ ቶማስ የሚባል ሰውየውን ታውቃለህ?
አባቱ ነው። የእሱ አባቱ ነው።
የእሱ አባት ነው።
አዎ።
የማ የቃል ኪዳን
ቃል ኪዳን።
እሱ ጋር ዘርጉና ኮንግራ በሉት። ለምስጋና ተዘጋጅ። ከፍተኛ የጠላት እቅድ አየሁ እናንተ ቤት በመደዳ እስከ ሶስት ሰው ያለ ዕድሜ ሞቶ ቤታችሁ በከፍተኛ ሐዘን እንዲመታ የታቀደ ከፍተኛ የጠላት እቅድ አየሁ። አሁን በዚህ ሰዓት ለሶስትም ሰው ትክክለኛ ጤንነት የለም። በሶስቱ መሃል አንተ የለህም፣ ግን ካንተ ጀርባ ላለው ለሶስት ሰው ጠላት ከፍተኛ እቅድ አውጥቷል። ያንተም ከነሱ አያንስም፣ ግን አንተንም ጠላት ይከሳል፣ ይዋጋል። ግን እነሱ ቤተሰቦች በመንፈሳዊ ነገር ብዙ ብርታትም ስለሌላቸው አሁን ባለው ሁኔታ አንደኛ በጤና እንዲመቱ፣ ሁለተኛ በኢኮኖሚ እንዲጎዱ፣ ሶስተኛ ከፍተኛ ሐዘን ውስጥ እንዲገቡ ጠላት እንደዚህ ከቧቸው አየው። ዛሬ ከበበው ይበተናል።
አሜን።
እናንተ ቤት ውስጥ አንተ የምታውቀውም ችግር አለ፣ አንተ የማታውቀውም አለ። ካንተ ልጀምርና ወደ እነሱ እመጣለሁ። አንደኛ አንተ በዚህ እድሜ paralyze ሆነ እጅ እግሪ እንዲታሰር፣ በቤት ቁጭ እንድትል፣ ጤና እንዳይኖር ጠላት በጣም ብዙ መስዋዕት ከፍሏል። ከአጭር ጊዜ በፊት አንድ ሮብ ማታ አንተ በር የጥቁር ዶሮ አንገት ተቆርጦ ደም ፈሷል። ሐሙስ በር ከፍተህ ስትወጣ ደሙን ረግጣል።
ልክ ነው። አንድ ቀን አዎ።
እ?
አዎ።
ምንድን ነው የሆነው? እስቲ ንገረኝ።
ደሙ በር ላይ አለ።
ደም በር ላይ አለ።
አዎ።
ማ በር?
የራሴ በር ላይ።
አንተ በር።
አዎ።
ደሙን ማን እንዳስቀመጠ አንተ አታውቅም።
አላቅም። እሱ አርግጬ ስራ አርኩ።
ስራ ሄድክ።
አዎ።
ሮብ ምሽት ከ6 ሰዓት በኋላ ዶሮ ታርዶ በደም በሩ እንደዚህ ተረጭቷል። አንተ ደግሞ በር ከፍተህ ስትወጣ በር ላይ ደም አለ። ሳታይ ልክ እንደዚህ እያለፍክ ደሙን ከረገጥክ በኋላ ነው ያየው።
አዎ።
እ?
አዎ።
ከዛ እንዲህ አይተህ በጌታ በኢየሱስ ስም፣ በኢየሱስ ስም ብለህ እንደዚህ ብለህ ሄድክ።
ሄጃለሁ። ስራ።
ከዛ ቀን ጀምሮ ደግሞ ለአንተ ጤና የለም።
አዎ፣ በጣም እያመመኝ ነው።
በጣም ያማል።
አዎ።
ደሙን ያፈሰሱት ሮብ ነው።
አዎ፣ ግቢ አንድ እግር የሌለው ዶሮ አለ።
አንድ እግር የሌለው ዶሮ አለ።
አዎ።
እግዚአብሔር እኔ ካንተ ጋር ይሆናለሁ አለ።
አሜን።
በክብር አስቀጥላለሁ አለ።
አሜን።
ያለ ዕድሜ እንድትቀበርና እንድትሞት የሚለፋውን መንፈስ እግዚአብሔር አሳፍራለሁ አለ።
አሜን።
አንተ ካለበት እነሱ ወጣ ብሎ ስላሉ አንዳንዴ ደስ ስላቸው ይጸልያሉ፣ አንዳንዴ ደግሞ አይጸልዩም። ብዙ በመንፈሳዊ ነገር አቅም ስለሌላቸው በሽታ አይደለም እንደ መንፈስ አሰራር መጥቶ ለአንድ እህትክ ጡቷ ላይ ከፍተኛ ችግር የፈጠረ መንፈስ ያለው።
አዎ፣ ቢጠና ሆስፒታል ላይ ተኝታ ነው አለችው።
ሆስፒታል።
አዎ።
ጡቷ ተቆርጧል።
አዎ፣ ተቆርጦ።
አሁን ጡት ተቆርጣ ሆስፒታል ነው ያለችው።
አዎ።
ታመነች።
አዎ፣ ታመነች።
እ? እሷ ላይ ቁጭ ብሎ ጡት ያስቆረጠውን መንፈስ በኢየሱስ ስም ሰበርኩ።
አሜን።
አሁን ትፈታ።
አሜን።
አሁን ነፃ ትውጣ።
አሜን።
አሁን ሞት ይሻር።
አሜን።
አስቆርጣም እንዳትድን ጠላት ጣልቃ ገብቶ ነው ያለው። እግዚአብሔር ግን አሁን ቦታውን አስለቅቋል።
አሜን።
አሁን ከጤንነቷ ላይ ሰበረው።
አሜን።
ሞትን ሽሬ ያለው።
አሜን።
የሚያሰቃያትን ሰበርኩ።
አሜን።
በኢየሱስ ስም ነፃ ትውጣ።
አሜን።
የት ነው አለች ያልከው?
ቢጠና ሆስፒታል።
ቢጠና ሆስፒታል።
አዎ።
በኢየሱስ ስም ፈውስ አዘዝኩት።
አሜን።
ፈውስ አዘዝኩት።
አሜን።
እንደሷ በተመሳሳይ ችግር ላላቸው በዚች ሰከንድ ስም ያለውን ስም የሌለውን የተሰወረውን የተገለጠውን በሽታ በኢየሱስ ስም ከላያችሁ ላይ አነሳው። በኢየሱስ ስም አነሳው። አሁን ነፃ ወጥታለች።
አሜን።
እግዚአብሔር የእሷን ሕይወት በአጭር ሊበላ የመጣውን መንፈስ ሰበረው።
አሜን።
እግዚአብሔር ገዳዩን ከዙሪያዋ ገደለው።
አሜን።
ነፃ ውጪ በኢየሱስ ስም።
አሜን።
እሷ እንድትታመም ብቻ ሳይሆን እንድትሞት ጭምር መንፈስ አሰራር በላዩዋ ላይ ታዟል። ይህንን ደግሞ ከእናንተ ጋር በጣም በእልክ የቆየ እኔ እነሱን ቤተሰብ ካልጨረስኩ የሚል በጣም ከፍተኛ ፕላን ያወጣ ጠላት አለ። አንተ ካለበት ከአንተ ጋር ይዋጋል፣ እነሱ ባሉበት ደግሞ ከእነሱ ጋር ሌላ ጭፍራ ይዋጋል። እጅግ የሚገርም ነገር ሰማለሁ። አንድ ሰው አየው፣ የሆነ ተራራ ወዳለበት ቦታ ጠንቋይ ቤት ሄደና ከእናንተ ቤት ሶስት ሰው እንደሚሞት ሰምቶ መጥቷል። አሁን እዛም በጣም ያለ እረፍት እየተንቀሳቀሰ ነው። አንደኛ ሶርሳ በሚል ስም የተሰራ መንፈስ።
አባቴ ነው።
አባትክ ነው።
አዎ።
ቀጥሎ ልክ እንደ ወንድ የሚጠራ ሴት ዳና፣ ዳና።
እናቴ ናት።
ዳና ነው ስሟ።
አዎ።
የእናትክ።
አዎ።
ሁለተኛ ደግሞ ይህንን የእናንተን ቤት ለመጭረስ ድግምት የሚያሰራ ሰው ከአያቴ ጋር በጣም በቅርበት ሲገናኝ የቆየ ነው። ሸኖ በሚባል ስም።
የአባቴ አባት ነው እሱ።
ማን ይባላል?
ሸኖ።
ይሰበራል። እስቲ ከኔ ጋር እጅን እያወዛወዝክ አይሳካላቸውም በል። በእናንተና በዘር ማንዘራችሁ ላይ ያወጡት ፕላን አይሳካላቸውም። አያቴ ሸኖ ነው የሚባለው።
አዎ።
በጣም በጥብቅ ከዛ ወደዚህ በተለያየ መንገድ ቀያይሮ እየሞከሩ ናቸው። እግዚአብሔር አበላሽቻለሁ አለ።
አሜን።
አፍርሻለሁ አለ።
አሜን።
አፍርሻለሁ አለ።
አሜን።
ለባለቤቴ ልጸልይላት።
አዎ።
ዝም ብሎ ከወገብ ጀምሮ ቀኝ እግሯን ይዞ ቁጭ ሊያረጋት የሚፈልግ፣ እሷም ከጤና ውጪ እንድትሆን በተመቸኝ መንገድ ይበቀላለሁ ብሎ የሚንቀሳቀስ፣ እሷ ላይ በተለይ አይነ ጣለ አንድ መንፈስ አለ። እግዚአብሔር በዚህ ደቂቃ ኃይሉን መትቻለሁ አለ።
አሜን።
የተወለደችበት ቦታ ከታወቀ እሷን መግደል ቀላል ነው ተብሎ እንደዚህ የተያያዘ ስም ወንዶ
ወንድ ባሻ ነው የወለደችው።
ወንዶ ባሻ።
አዎ።
እሺ፣ ወንዶ ባሻ አካባቢ ቶማስ የሚባል ሰውየውን ታውቃለህ?
አባቱ ነው። የእሱ አባቱ ነው።
የእሱ አባት ነው።
አዎ።
የማ የቃል ኪዳን?
ቃል ኪዳን።
ምንም የእነሱ ቤተሰብ አንዱ ከአንዱ ጋር ጭራሽ አይገናኝም።
ልክ ነው።
የት የት እንዳሉ ግማሹ ከግማሹ ጋር አይተዋወቅም።
አዎ።
ተበታትኖ።
የኔ ሚስት አይወዱም።
እ?
አይወዱም። ሄዳ አታውቅም።
እሷም ብቸኛ ናት።
አዎ፣ እሷ ብቸኛ ናት።
አይገናኝም።
አዎ፣ በቃ ስልክ አያነሱም ደውሎ ራሱ።
ስልክም አይደውሉም።
አዎ።
ወልዳም አልጠየቋትም።
አልጠየቃትም።
ይህንን ቤተሰብ በኢየሱስ ስም በከፍተኛ ፍቅር ውስጥ አስገቧቸው።
አሜን።
እጅግ ይዋደዳሉ።
አሜን።
እነሱ እንዳይዋደዱ፣ እንዳይገናኙ፣ እንዳይተባበሩ የሚያደርግ የጨለማ ኃይል በጌታ በኢየሱስ ስም ከመሃላቸው ወጣ።
አሜን።
ይህ ቤተሰብ በፍቅር እንዲኖር ባርኬያለሁ።
አሜን።
የሚረብሻቸው የሚበጠብጣቸው ይመታ።
አሜን።
ወደ ቤት ስትሄድ እንኳን ደስ አለሽ። ቤተሰቦችሽ ሁሉ በብዙ ፍቅር ይኖራሉ።
አሜን።
ጠላታቸው ተመታ።
አሜን።
ከዛሬ በኋላ በመካከላቸው ኢየሱስ የሚገኝበት ኑሮ ይኖራሉ በይ።
አሜን።
እግዚአብሔር ጣልቃ ገባ።
አሜን።
ከዛሬ ጀምሮ በዚህ ቤተሰብ መሃል የተቀላቀለ እባብ ሞቷል።
አሜን።
በጣም የተባረኩ ይሆናሉ።
አሜን።
በጣም ዝነኛ ቤተሰብ ይሆናሉ።
አሜን።
ከርሱ ተሰብሯል።
አሜን።
በኢየሱስ ስም ነፃ አውጡ።
አሜን።
ከፍ አድርገው ሁለት እጅን። ፈውስና ጸጋ በላዩ ላይ። እጅግ የተባረከ ሰው ትሆናለህ።
አሜን።
ከአጭር ጊዜ በኋላ ምርጥ ተሽከርካሪ ትገዛለህ።
አሜን።
አስደጋሚዎች ቆሞ እያዩ ታስመርቃለህ።
አሜን።
በሚሊዮን ቤት እስከምትንቀሳቀስ እግዚአብሔር ባርካለሁ አለ።
አሜን።
አጠገባችሁ ያለውን ሰው ጨብጡና ሙሉ በሙሉ ትባረካለህ በል። እሱ ጋር ዘርጉና congra በሉት። ድገሙና congra በሉት። ለምስጋና ተዘጋጅ።